የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳሉ። ለዛሬም ዕለተ ሰኞ የካቲት 3 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎችን ከአሁን ሰዓት ጀምሮ ወደ እናንተ የምናደርስ ነው የሚሆነው። ሆኖ በሳምንቱ መጨረሻ ቀናት ታላላቅ የስፖርት ሁነቶች በሀገር ቤትም በባህር ማዶም ነበሩ። እነዚህን ወደ እናንተ እናደርሳለን። በሀገር ቤት በኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ተጠባቂ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውነዋል። የወንድማማቾቹ ደርቢ የጣና ሞገዶቹን ከአፄዎቹ ጋር ፊነት ፍጻሜውን አግኝቷል። የመርሃ ግብሩ የመጨረሻ ጨዋታዎች ዛሬም ቀጥለው የሚከናወኑ ነው የሚሆነው። ሌሎች የስፖርት ሁነቶችን በሀገር ቤት ስንመለከት የኢትዮጵያ የባህል ስፖርቶች ፌዴሬሽን ዓመታዊ ጠቅላላ ጉባኤውን አከናውኗል። ጎን ለጎንም እንደዚሁ የፌዴሬሽኑን የምስረታ ክብረ ባህሉን 25ኛ ዓመቱን የወርቅ ኢዮቤልዩ ክብረ ባህሉን እንደዚሁ ከፌዴሬሽኑ አባላቶች ጋር አስቦት ውሏል። በመድረኩ ላይ የተለያዩ ሀሳቦች ተነስቷል። እዚህ ላይ ቆይታ የምናደርግ ይሆናል። ሌላኛው የሀገር ቤት ስፖርታዊ መረጃችን የሚሆነው የኢትዮጵያ ሴቶች ብሔራዊ ቡድን ነው። ለአፍሪካ ዋንጫ የውድድር መድረክ በ2026 ለሚከናወነው የአፍሪካ ዋንጫ የውድድር መድረክ ለመብቃት የቅድመ ማጣሪያ ጨዋታ አለበት ከዩጋንዳ ጋራ። ይህንን ለማድረግ ደግሞ የወዳጅነት ጨዋታ ከፊቱ ይጠብቋል። እዚህ አዲስ አበባ ስቴዲየም ወይም በአበበ ቢቂላ ስቴዲየም ከጅቡቲ አቻው ጋር የወዳጅነት ጨዋታ ያደርጋል። የፊታችን ረቡዕና እሁድ ማለት ነው። ለእነዚህ ጨዋታዎች እንግዲህ ለ29 ተጫዋቾች ጥሪ ቀርቦ በብሔራዊ ቡድኑ አሰልጣኝ ዮሴፍ ገብረወልድ አማካኝነት ማለት ነው በአዲስ አበባ ስቴዲየም በጂምናዚየም እና እንደዚሁ ደግሞ የተለያዩ ስልጠናዎችን እየወሰዱ ይገኛሉ። ዝግጅት በማድረግ ላይ ነው የሚገኙት። ይህን የተመለከተ መረጃም ይኖረናል። የብሔራዊ ቡድኑን የግብ ጠባቂ አሰልጣኝ እንደዚሁ ፌዴሬሽኑ ይፋ አድርጓል። ይህን እንመለከታለን በሀገር ቤት ስፖርታዊ መረጃዎቻችን። ሰዓት ካለን ደግሞ በተለያዩ ዓለማት ኢትዮጵያውያን አትሌቶች ደግሞ እንደዚሁ በአትሌቲክሱ ዘርፍ ድልን የተጎናጸፉበት ውጤቶች ተመዝግበዋል ማለት ነው። እነዚህ እንመለከታለን። ከባህር ማዶ ስፖርታዊ መረጃዎቻችን እንግዲህ ሊቨርፑል ሽንፈት አስተናግዷል በኤፍኤ ካፕ የውድድር መድረክ ላይ። ይህንን የተመለከተ መረጃ ይኖረናል። እንግዲህ ሽንፈቱን ደግሞ የበለጠ አጉልቶ መነጋገሪያ ያደረገው ጉዳይ ደግሞ በሻምፒዮንሺፑ ተሳታፊው ክለብ ነው። 1-0 በሆነ ውጤት ተረቶ እንግዲህ ከውድድር መድረኩ ውጪ የሆነው ማለት ነው። ሌሎቹ ትልልቆቹ ክለቦች ድል ቀንቷቸዋል። ቼልሲም በተመሳሳይ ከመድረኩ ተሰናብቷል በብራይተን ተሸንፎ ማለት ነውና እነዚህን ጉዳዮች እንመለከታለን። የስፓኒሽ ላሊጋ ጨዋታዎች ተደርጓል። የጣሊያን ሴሪኤም በተመሳሳይ እንደዚሁ ጨዋታዎች ተከናውኗል። ጊዜ ካለን ወደ ጀርመን ቡንደስሊጋም እናመራለን። ዊሊያም ሳሊባን በተመለከተም አንድ መረጃ ይኖረናል። የአርሰናሉን ሁነኛ ተከላካይ አሁን እረፍት ላይ ነው የሚገኘው ቡድኑ እንደሚታወቀው ወደ ዱባይ አምርቶ ማለት ነውና ከዚህ ጋር ተያይዞ መረጃዎችን እናደርሳለን። ከሪያል ማድሪድ ጋር ስሙ በሰፊው እየተያያዘ ይገኛል። ምናልባት በክረምቱ የተጫዋቾች የዝውውር መስኮት ላይ መድፈኞቹን ለቆ ወደ ሳንቲያጎ በርናቦ ሊያመራ እንደሚችል እየተገለጸ ይገኛል። ቀዳሚው የሀገር ቤት ስፖርታዊ መረጃችን እናስቀድም። የኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ጨዋታ ትላንትናም ቀጥሎ ተከናውኗል። ትላንት በተደረጉ ወሳኝ ወሳኝና ተጠባቂ ጨዋታዎች ነበሩ ማለት ይቻላል። አስቀድሞ ቀን 9 ሰዓት ላይ ጅማሮን ያደረገው የባህር ዳር ከተማና የፋሲል ከተማ ጨዋታ በባህር ዳር ከተማ 2-1 አሸናፊነት ተጠናቋል። አስቀድሞ ጎል ማስቆጠር የቻለው ቸርነት ጉግሳ ነው። 46ኛው ደቂቃ ላይ የጣና ሞገዶቹን ቀዳሚ ያደረገ ግብ ከመረብ አሳርፎ ነበረ። 1-0 በሆነ ውጤት ጨዋታው ለረፍት ወደ መልበሻ ክፍል አምርቷል። የሁለቱ ቡድኖች ተጫዋቾች ማለት ነው። ከረፍት መልስ አምስተኛው ደቂቃ ላይ ወይም ደግሞ በአጠቃላይ 50ኛው ደቂቃ ላይ የቀድሞው የኢትዮጵያ ብሔራዊ ቡድን አንጋፋው ተጫዋች ጌታነህ ከበደ 50ኛው ደቂቃ ላይ ጎል አስቆጥሮ አጼዎቹን ወደ አቻ ውጤት መልሷቸው ነበረ። ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል የብዙዎች ግምት ነበረ። ደቂቃዎች ገፍተው 90ው ደቂቃ ተጠናቆ ነበረ። በተጨመሩ ደቂቃዎች ላይ ግን 91ኛው ደቂቃ ላይ ለራሱም ሁለተኛውን ለቡድኑም ሁለተኛውንና አሸናፊውን ጎል ቸርነት ጉግሳ ከመረብ ማሳረፍ ችሏል ማለት ነው። ትላንትና እንግዲህ ባህር ዳር ከተማዎች ወሳኝ ድል መጎናጸፋቸውን ተከትሎ ነጥባቸውንም በማሻሻል ደረጃቸውን የሚያሻሻሉበትን ሂደት ተመልክተናል ማለት ነው። ይህንንም ተከትሎ እንግዲህ ባህር ዳር ከተማ አሁን ላይ በ26 ነጥቦች አምስተኛ ደረጃ ላይ ተቀምጧል ማለት ነው። የአሰልጣኝ ደጋረግ ይግዛው ቡድን የትላንቱን ጨዋታ እንደዚሁ ፋሲል ከተማ ድል አድርጎ ቢሆን ነጥቡን ወደ 26 ከፍ ያደርጋል። ደረጃውንም እንደዚሁ ስድስተኛ ደረጃ ላይ መምጣት የሚችልበትን አጋጣሚ መፍጠር ይችል ነበረ። ይህንን እንግዲህ ሳያሳካ ቀርቷል የአሰልጣኝ ውበቱ አባተው ቡድን ፋሲል ከነማ እግር ኳስ ክለብ ማለት ነው። ይህንን ተመልክተናል በኢትዮጵያ ፕሪሚየር ሊግ ላይ። ሌላው አመሻሽ 12 ሰዓት ላይ ጅማሮን ያደረገው እንደዚሁ የወላይታ ዲቻና ኢትዮጵያ ንግድ ባንክ ጨዋታ ሳይሸናነፉ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ ኪቲካ ጀማ 14ኛው ደቂቃ ላይ ኢትዮጵያ ንግድ ባንክን ቀዳሚ ያደረገ ግብ ከመረብ አሳርፎ ነበረ። ከዛ በኋላ እንግዲህ የመጀመሪያው ግማሽ 45 ሊጠናቀቅ የተጨመረ ደቂቃ ነበር። 3 ደቂቃዎች ተጨምሮ ነበር። 48ኛው ደቂቃ ላይ የጦና ንቦቹን ወይም ወላይታ ዲቻን ወደ አቻ ውጤት ከጨዋታው አንድ ነጥብ እንዲያገኝ ያስቻለን ግብ ጸጋዬ ብርሃኑ ከመረብ አሳርፏል። ሌላ ጎል ሳንመለከትበት እንግዲህ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ ኢትዮ ኤሌክትሪክ አርባ ምንጭ ከተማ ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። እንደዚሁም አመሻሽ 12 ሰዓት ላይ ደግሞ ድሬዳዋ ከተማ ከኢትዮጵያ መድን የሚያደርጉ ጨዋታ ትልቅ ትኩረትን ስቧል። ኢትዮጵያ መድን የሊጉን የደረጃ ሰንጠረዥ በ32 ነጥቦች በቀዳሚነት እየመራ ይገኛል። ይህን ጨዋታ ካሸነፈ ደግሞ እንግዲህ ላለፉት 11 ጨዋታዎች ሳይሸነፍ ቆይታ አድርጎ ሳምንት ሽንፈት ማስተናገዱን እናስታውሳለን ማለት ነውና በ18ኛው ሳምንት መርሃ ግብር መሸነፉን እናስታውሳለን። እንግዲህ ከሽንፈት መልስ ደግሞ እንደገና recover አድርጎ ወደፊት ለመምጣት ጥንካሬውን ለማስቀጠል ኢትዮጵያ መድን በዚህ ጨዋታ ላይ ወደ ሜዳ ይገባል ተብሎ ይጠበቃል። ይህንን ጨዋታ ካሸነፈም አሁንም ከተከታዮቹ ክለቦች ጋራ የበለጠ ነጥቡን ልዩነቱን ከፍ የሚያደርግበትን አጋጣሚ ይፈጥራል ማለት ነው። አሁን ላይ 32 ነጥቦች አሉት። በአንደኝነት እየመራ ይገኛል የአሰልጣኝ ገብረ መድህን ኃይሌ ቡድን። ድሬዳዋ ከተማ የመጠነኛ መንሸራተትና ወቅታዊ የውጤት መንሸራተት ገጥሞታል። 14ተኛ ደረጃ ላይ ነው የሚገኘው በ20 ነጥቦች። በዛሬው ጨዋታ ላይ ድል የሚያደርግ ከሆነ ደግሞ ነጥቡን የበለጠ ማሻሻል የሚችልበትን አጋጣሚ መፍጠር ይችላል ማለት ነው። በአጠቃላይ እንግዲህ የኢትዮጵያ ፕሪሚየር ሊግን ጊዜያዊ የደረጃ ሰንጠረዥ ስንመለከት የአንደኛ ዙር የመጨረሻ ጨዋታዎች ናቸው ዛሬ የሚደረጉት። ከዛ በኋላ የኢትዮጵያ ዋንጫ ይኖራል፣ እረፍት ነው የሚኖረው። ከዛ በኋላ እንግዲህ በ20ኛው ሳምንት መርሃ ግብር እንደገና ይጀምራል የካቲት 20 በዛው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም። ዛሬ ግን የሚደረጉ ጨዋታዎች የኢትዮጵያ ፕሪሚየር ሊግ የውድድር ዓመቱ አካፋይ ነው የሚሆነው የመጨረሻ ጨዋታዎች ማለት ነው። ኢትዮጵያ መድን እንግዲህ 32 ነጥቦችን ይዞ በአንደኝነት እየመራ ይገኛል። ሀዲያ ሆሳዕና በሁለት ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል በ30 ነጥብ። ቅዱስ ጊዮርጊስ እግር ኳስ ክለብ እንደዚሁ 29 ነጥቦች አሉ፣ ሶስተኛ ደረጃ ላይ ይገኛል። መቻል በ27 ነጥብ አራተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ ኢትዮጵያ ቡናን እኩል 26 26 ነጥቦችን ይዘው በጎል ክፍያ በመበላለጥ አምስተኛ ደረጃ ላይ ነው የሚገኙት። ወራጅ ቀጠናውን ስፍራ ስንመለከት እንደዚሁም ድሬዳዋ ከተማ፣ ይቅርታ፣ አዳማ ከተማ፣ ስሁል ሽረ፣ ሐዋሳና ወልዋሎ አዲግራት ዩኒቨርሲቲ ይህንን ቦታ ይዘው እየተመለከትን እንገኛለን ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ሴቶች ብሔራዊ ቡድን እናገኛለን። የኢትዮጵያ ሴቶች ብሔራዊ ቡድን ለ2026ቱ የአፍሪካ ዋንጫ የውድድር መድረክ ለመብቃት እንግዲህ የቅድመ ማጣሪያ ጨዋታ አለበት በዩጋንዳ ካምፓላና በአዲስ አበባ ስቴዲየም ማለት ነው። በቀጣይ የሚደረጉ ጨዋታዎች ይህንን የቅድመ ማጣሪያ ጨዋታ ለማድረግ ይረዳው ዘንድ የአቋም መፈተሻ ጨዋታ ከጅቡቲ ጋር አለው። ከዛ አስቀድሞ ሁለት ጨዋታዎችን ያደርጋል እዚህ አዲስ አበባ ላይ ማለት ነው። እነዚህ ጨዋታዎችን ለማድረግ እንግዲህ የቅድመ ማጣሪያ ወይም ደግሞ ጨዋታውን ከማከናወኑ አስቀድሞ የአቋም መፈተሻ ጨዋታውን የሚያደርገው ከጅቡቲ አቻው ጋር ነው ማለት ነው እና እነዚህን የወዳጅነት ጨዋታዎች ለማድረግ እንግዲህ ቡድኑ ተሰባስበው በአዲስ አበባ ስቴዲየም፣ በአበበ ቢቂላ ስቴዲየም እና እንደዚሁ ደግሞ በጂምናዚየም ማዕከላት የአካል ብቃት እንቅስቃሴያቸውን እየሰሩ ነው የሚገኙት። በአሰልጣኝ ዮሴፍ ገብረወልድ እንደሚመሩ ይታወቃል። በቅርቡ ነው እንግዲህ ይህ አሰልጣኝ ወደ ኢትዮጵያ ብሔራዊ ቡድን ሴቶችን ብሔራዊ ቡድን ይዞ እያሰለጠነ የሚገኘው ማለት ነውና በጥሩ ሁኔታ ሁሉም ተጫዋቾች በመልካም ጤንነት ላይ እንደሚገኙ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ከዚህ ጋር ተያይዞ የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ውብሸት ደሳለኝ የኢትዮጵያ ሴቶች ብሔራዊ ቡድን የግብ ጠባቂ አሰልጣኝ ሆኖ መሾሙን እንደዚሁ ያደረሰን መረጃ ያመለክታል። በቀጣይ ከኢትዮጵያ ሴቶች ብሔራዊ ቡድን ጋር ያሉትን ተያያዥ ጉዳዮች ደግሞ በምሽቱ የስፖርት ዜና ወጃችን ላይ ወደ እናንተ የምናደርስ ይሆናል፣ አዳዲስ ነገሮች ካሉ ማለት ነው። በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎች ደግሞ እናመራለን። የሀገር ቤት ስፖርታዊ መረጃዎቻችን ይህንን ይመስላሉ። የመጨረሻውን ግን የሀገር ቤት ስፖርታዊ መረጃዎች ወደ እናንተ ላደርስላችሁ። የኢትዮጵያ ባህል ስፖርቶች ፌዴሬሽን 25ኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ራስ አምባ ሆቴል አከናውኗል። እንግዲህ የተለያዩ ሀሳቦች ተነስቷል። በአጠቃላይ የ25ኛ ዓመት የምስረታ ክብረ ባህሉን የወርቅ ኢዮቤልዩ ባህሉንም ጎን ለጎን እንደዚሁ ከጠቅላላ ጉባኤ አባላቶች ጋራ አስቦት ውሏል በእለቱ ማለት ነው። ያለፉትን 25 ዓመታት የመውደቅና የመነሳት ብዙ ተግዳሮቶች እየገጠሙት እንግዲህ እጅ ሳይሰጥ ከፍተኛ ስራዎችን እየሰራ የባህል ስፖርቶች ወደ ተሻለው መንገድ እንዲመጡ እየጣረ ይገኛል ማለት ነው። ምሁራኖችን ያሳትፋል። በየዩኒቨርሲቲው ያሉትን ስፖርት ላይ በተለይ መሰረት አድርገው የባህል ስፖርት ላይ ጥናታዊ ጽሑፋቸውን የሚሰሩ ምሁራኖችን እያሳተፈ ትልቅ ስራዎችን እየሰራ ነው የሚገኘው። በዓለም አደባባይ ደግሞ የኢትዮጵያ ባህል ስፖርቶች እንደዚሁ ሀገራቸውን ሰንደቅ ዓላማቸውን ወክለው ተሳታፊ እንዲሆኑም ትልቅ ስራዎችን በመስራት ላይ ይገኛሉ። አሁን ላይ እንግዲህ ወደ 11 ስፖርቶች ናቸው በስሩ ያሉት። ተጨማሪ ግን በየክልሉ ያሉትን ደግሞ ኢትዮጵያ እንግዲህ ብዙ የባህል ስፖርቶች እንዳሏት ይታወቃሉ። ብዙ ባህሎች አሉ። በዚህ ውስጥ እነዚህን አዳዲስ ስፖርቶች ደግሞ እንደዚሁ መመሪያና ደንብ እየቀረጹላቸው በቀጣይ ወደ ውድድር ለማምጣትም ከፍተኛ ስራ እየሰራ እንደሆነ ፌዴሬሽኑ ይፋ አድርጓል። የፌዴሬሽኑ ፕሬዝደንት ወይዘሮ ህይወት መሐመድ እንግዲህ ንግግር አድርጓል። በቀጣይ በርካታ ስራዎች እንደሚሰሩ፣ ፌስቲቫልና ውድድሮችም እንደዚሁ የሚቀጥሉ ነው የሚሆኑት ማለት ነው እና እዚህ ላይም በተለይ ህጉ ላይ ሀሳቦች ተነስተው ብዙ ነገሮች የተንሸራሸሩበት ነው ማለት ይቻላል። በመድረኩ ላይ እንግዲህ የሲዳማ፣ የኦሮሚያና የአዲስ አበባ ከተማ መስተዳደር ተሞክሯቸውን አቅርበዋል። የተለያዩ ያካበቷቸውን ልምዶች ለሌሎች ፌዴሬሽኖች እንዲማሩባቸው እንግዲህ አቅርበዋል ማለት ነው። በእለቱ ሰፋ ያሉ ጉዳዮች ተነስተው ነበረ። የ2016 ዓመተ ምህረት እንግዲህ በጀት ዓመቱ እቅድ አፈጻጸም እንደዚሁ ቀርቦ ለጉባኤተኞቹ ሰፊ ውይይት ከተደረገበት በኋላ በሙሉ ድምፅም እንደዚሁ የጸደቀበትን ሁኔታ አግኝት ተመልክተናል። የ2017 ዓመተ ምህረትም የበጀት ዓመት እንደዚሁ የእቅድ ክንውን እንደዚሁ ቀርቦ ውይይት ተደርጎበታል ማለት ነው እና በተለይ ደግሞ የደንቦችና መመሪያዎች ላይ ሰፋ ያለ ውይይት ተደርጎበታል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። አሁን በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። አብራችን እንድትሆኑ እንጋብዛችኋለን። የሀገር ቤት ስፖርታዊ መረጃዎቻችን ቀዳሚ የሚሆኑት እንግዲህ የእንግሊዝ FA Cup አንጋፋውን የውድድር መድረክ ቀዳሚ እናደርጋለን። የአራተኛ ዙር ጨዋታዎች ተከናውነዋል። የተጠበቁ ውጤቶችም እንደዚሁ ተመዝግበዋል። ሊቨርፑል እጅግ በጣም የሚገርም ሽንፈት አጋጥሞታል። በፕሌይሙዝ ነው። ፕሌይሙዝ እንግዲህ የሻምፒዮንሺፕ ተሳታፊ ክለብ ነው። በዛ በሻምፒዮንሺፑ ላይም 24ተኛ ደረጃ ላይ ነው የሚገኘው። 30 ጨዋታዎችን አከናውኖ 25 ነጥቦችን ይዞ 24ተኛ ደረጃ ላይ ተቀምጧል እና ትላንትና አብዛኛው ከጨዋታው መጀመር አስቀድሞ በርካቶች ለሊቨርፑል ነበር አሸናፊነቱን የሰጡት ማለት ነው። ነገር ግን ውጤቱ የተገላቢጦሽ ሆኗል። እግር ኳስ እንዲወደድ ከሚያደርጉ ነገሮች አንደኛው ውጤቱ ተገማች ያለመሆኑና ትንንሽ ያልተገመቱ ቡድኖች ትልልቆቹን ሲያሸንፉ መመልከታችን ነው የሚሆነው ማለት ነውና ትላንት ሊቨርፑል ይህንን እድል ገጥሞታል ማለት ነው። ትላንት በነበረው ጨዋታ ላይ በአጠቃላይ አዳዲስ ከፊል ተጫዋቾችን አሰልጣኝ አርኔ ስሎት የሊቨርፑሉ መሪ እንግዲህ አዳዲስ ተጫዋቾችን ታዳጊዎችን ለመሞከር ጥረት አድርጓል። ነገር ግን ስኬታማ ናቸው ለማለት አይቻልም። ለአራትዮሽ የዋንጫ ክብሮች ነው በዚህ ዓመትም ሊቨርፑል እየተጓዘ የሚገኘው። አምናም በዚሁ ሰዓት ላይ በተመሳሳይ እንደዚሁ ለአራትዮሽ የዋንጫ ክብር በአሰልጣኝ እንደዚሁ ኤርገን ክሎፕ ስር ሊቨርፑል እየመራ እንደነበረ እናስታውሳለን። ወይም የአራት የዋንጫ ክብሮችን በውድድር ዓመቱ ለማሳካት አልሞ ሲጓዝ እንደነበረ ማስታወስ እንችላለን። Finally ግን ያሳካው የሊግ ካፑን የውድድር መድረክ ብቻ ነበረ። በሶስቱም የውድድር መድረኮች ውጪ መሆኑን እናስታውሳለንና ዘንድሮም በኤፍኤ ካፑ እንግዲህ ውጪ ሆኗል። በሊግ ካፑ finalist መሆን ችሏል፣ ወይም ወደ ፍጻሜ ማለፍ ችሏል። የፕሪሚየር ሊጉና የቻምፒየንስ ሊግ የውድድር መድረክንም ደግሞ በቀዳሚነት እየመራ ይገኛል። በተለይ በቻምፒየንስ ሊግ የውድድር መድረክ ላይ ወደ ጥሎ ማለፍ 16ቱ በአንደኝነት ማለፉ እናስታውሳለን። አሁንም በፕሪሚየር ሊጉ ከአርሰናል ቀድሞ እንግዲህ የ6 ነጥቦች ልዩነት አለው። ከነገ በስቲያ ደግሞ ተስተካካይ ጨዋታውን የመርሲሳይድ ደርቢ እንደዚሁ ከኤቨርተን ጋር እንደሚያደርግ ይታወቃልና የተሳካ የውድድር ዓመትን እያሳለፈ ይገኛል። ነገር ግን እንደዚህ በጥሎ ማለፍ ጨዋታዎች ላይ ደግሞ እየተፈተነና ከውድድር መድረኩ ውጪ ከሆነ የአምናው አይነት እጣ ፈንታ እንዳይገጥመው ደግሞ የክለቡ ደጋፊዎች እንደዚሁ ስጋት ውስጥ ገብቷል ማለት ይቻላል። እንግዲህ በቀጣይ የሚሆኑትን እንመለከታለን። ትላንት ግን 1-0 በሆነ ውጤት ተሸንፏል። ሪያን ሃርዴ ነው 56ኛው ደቂቃ ላይ ኳስና መረብን ማገናኘት የቻለው። በፍጹም ቅጣት ምት የተገኘ ጎል ነው ፕሌይሙዝን አሸናፊ ያደረጋቸው ማለት ነው። እና ትላንት በነበረው አጠቃላይ እንቅስቃሴ ሊቨርፑል የተሻለ ነበረ። 14 ሹቶችን አድርጓል። ወደ ጎል መሞከር ችሏል። እንዲሁ ደግሞ ባለሜዳው ክለብ 10 ሙከራዎችን ነው ማድረግ የቻለው። በነገራችን ላይ ጨዋታው የተከናወነው በሆም ፓርክ በዚሁ በፕሌይሙዝ ስቴዲየም ላይ ነበር እና on target ስንመለከት በጨዋታው እንቅስቃሴ ላይ አሁንም ሊቨርፑል የተሻለ ነው። አራት ኢላማቸውን የጠበቁ ሙከራዎችን ማድረግ ችሏል። ባለሜዳው ክለብ ደግሞ እንደዚሁ እና አሸናፊው ክለብ ፕሌይሙዝ ሁለት ሙከራዎችን ነበር ማድረግ የቻለው። በአጠቃላይ 75% የኳስ ቁጥጥር ነበራቸው ቀዮቹ ሊቨርፑሎች፣ እንዲሁ ደግሞ አሸናፊው ክለብ 25% ነበረው ማለት ይቻላል። ወይም ደግሞ pass accuracy ያቸውን ደግሞ ስንመለከት 191 ኳሶችን ተቀባብሏል ፕሌይሙዝ። በተቃራኒው ደግሞ ተሸናፊው ክለብ ሊቨርፑል 593፣ በጣም የተለየ ነው ማለት ይቻላል። ነገር ግን በመከላከሉ የነበራቸው ብቃት ፕሌይሙዞች በጣም በበርካታ የእግር ኳሱ አፍቃሪያን ዘንድ ተደንቆላቸዋል። አንዱን ጎል 53ኛው ደቂቃ ላይ ያስቆጥረው ከዛ በኋላ የመከላከል ብቃታቸው በብዙ የእግር ኳሱ ባለሙያዎች እንደዚሁ ሲወደስላቸው ነበር ማለት ነው። ስድስት ቢጫ ካርዶችን ተመልክተናል በአጠቃላይ በጨዋታው እንቅስቃሴ ላይ ማለት ነው። እና ፕሌይሙዝ ወደ ቀጣዩ ዙር ተቀላቅሏል። 16 ውስጥ መግባት የቻለበትን ውጤት ትላንትና ማስመዝገብ ችሏል ማለት ነው። ጎል አስቆጣሪው እንግዲህ ታሪክ ሰርቷል ትላንትና። ይህ ተጫዋች ከዚህ ቀደም ለተለያዩ ቡድኖች ተጫውቷል። በእንግሊዝ ሻምፒዮንሺፕ ላይ ለሚሳተፉ ክለቦች ለራይዝ ሮቨርስ፣ እንደዚሁ ደግሞ ሊቪንግስተን እግር ኳስ ክለብ፣ ብላክፑል የመሳሰሉ ክለቦችን ተጫውቷል። 2019 ላይ ነበረ እንግዲህ ፕሌይሙዝ ያስፈረመው ከብላክፑል ማለት ነው። ከዛ በኋላ ከመጣ በኋላ እንግዲህ ጨዋታዎችን እያደረገ ለክለቡ ፕሌይሙዝ የተሻለ እንቅስቃሴ በማድረግ ላይ ይገኛል። 27 ዓመቱ ላይ ይገኛል። ይህ ተጫዋች ስኮትላንዳዊ ተጫዋች ነው። እንግዲህ በቀጣይ ደግሞ ትልልቅ የዋንጫ ክብሮችን ለማምጣት አሁን መንገዱን ጀምሯል ማለት ይቻላል። አሰልጣኙ እንደዚሁ ሚሮን ሙስሊክ እጅግ በጣም አስደናቂ የአጨዋወት ዘይቤ ነው ይዞ የገባው ለሊቨርፑል። ፍጹም የመከላከል ብቃታቸውን ሲያጠቁም እንደዚሁ በመልሶ ማጥቃት በሁለቱም አቅጣጫዎች የተሳካ እንቅስቃሴ ማድረግ ችሏል። የ42 ዓመቱ የቦስኒያ ኤርዞጎቪኒያ ዜግነት ያለው እንዲሁም በጣምራ የኦስትሪያ ዜግነት ያለው አሰልጣኝ ሚሮን ሙሲክ እንግዲህ ወደ 16 ውስጥ ፕሌይሙዝን ማቀላቀል የቻለበትን እድል አሳክቷል ማለት ነው። ሌሎችም ጨዋታዎች ተደርገዋል። አስቶን ቪላ እንደዚሁ ጨዋታውን ድል ማድረግ ችሏል። ከቶተንሃም ጋር ያደረገውን ጨዋታ 2-1 በሆነ ውጤት አጠናቋል። ጃኮብ ራምሴና ሞርጋን ሮጀርስ እንደዚሁ 64ኛው ደቂቃ ላይና አንደኛው ደቂቃ ላይ ጎል ማስቆጠር ችሏል። በትላንቱ ጨዋታ ላይ ማርከስ ራሽፎርድ እንደዚሁም ደግሞ ዶኔል ማለን አዳዲስ የአስተን ቪላ ፈራሚዎች ናቸው። ትላንት እንቅስቃሴ አድርጓል። ራሽፎርድ ተቀይሮ ገብቶ ወደ 24 ደቂቃዎችን ጨዋታ አድርጓል። እንደዚሁ ደግሞ በቋሚ አሰላለፍ ውስጥ መግባት የቻለው ደግሞ ከቦሩሲያ ዶርትሙንድ በጥር ተጫዋቾች የዝውውር መስኮት ላይ ያመጡት ዶኔል ማለን ነበረ ማለት ይቻላል። ትላንትና እንግዲህ ሹንም እንደዚሁ ከደጋፊዎቹ ጋር በመጀመሪያ ጨዋታቸው ማስተዋወቅ ችሏል። ብራይተን ከቼልሲ ያደረጉ ጨዋታ በብራይተን እንደዚሁ 2-1 አሸናፊነት ተጠናቋል። ሩተር እና ሚቱማ ለብራይተን አሸናፊ ያደረጉ ግቦችን ከመረብ ማሳረፍ ችሏል። በርሚንግሃም ከኒውካስል ዩናይትድ ያደረጉ ጨዋታ በኒውካስል ዩናይትድ 3-2 አሸናፊነት ፍጻሜውን አግኝቷል። ኒውካስል ዩናይትድም ቀጣዩን ዙር መቀላቀል ችሏል። ጆ ዊሎክ የቀድሞ የአርሰናል ተጫዋች 21ኛውና 82ኛው ደቂቃ ላይ ጎል አስቆጥሯል። እንደዚህ ዊልሰን 26ኛው ደቂቃ ላይ ሌላኛውን የማግፓይሶቹን ጎል ከመረብ ማሳረፍ የቻለ ተጫዋች ነበረ። በጥቅሉ እንግዲህ 3-2 በሆነ ውጤት ኒውካስል ዩናይትድ በርሚንግሃም ሲቲን በማሸነፍ ወደ ቀጣዩ ዙር ማለፉን የቻለበትን ውጤት ማስመዝገብ ችሏል ማለት ነው። ሌሎችም ጨዋታዎች ነበሩ ትላንትና እንግዲህ፣ ዋና ዋናዎቹ ግን ይህንን ይመስላሉ። ዩናይትድ ሌስተርን አሸንፎ በሳምንቱ መጨረሻ ቀናት ወደ ቀጣዩ ዙር መቀላቀሉን እናስታውሳለን። ማንቸስተር ሲቲም እንደዚሁ ተፈትኖም ቢሆን 2-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር አልፏል ማለት ነው። አሁን ላይ እንግዲህ ያለፉትን ክለቦች ስንመለከት ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሚልዋል፣ ፕሪስተን፣ ካርዲፍ ሲቲ፣ በርንሌ፣ ፕሌይሞዝ፣ ኢፕስዊች ታውን፣ ወልቨርሃምፕተን ወንደረስ፣ ኒውካስል ዩናይትድ፣ ፉልሃም፣ በርንማውዝ እና እንደዚሁ አስቶን ቪላ ሆነዋል ማለት ነው። ከሻምፒዮንሺፑ አምስት ክለቦች ናቸው ያለፉት እስካሁን ድረስ። በፕሪሚየር ሊጉ ደግሞ እንደዚሁ ዘጠኝ ክለቦች ወደ ጥሎ ማለፍ 16ቱ መቀላቀላቸውን አረጋግጧል። ዛሬ የሚደረግ ጨዋታ አለ። ዶንካስተር እንደዚሁ ከክሪስታል ፓላስ ጋር ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ነገ ደግሞ የኤክስትሪ ሲቲ እንደዚሁ ከኖቲንግሃም ፎረስት ምሽት 5 ሰዓት ላይ ነገ የኤፍኤ ካፕ ጥሎ የአራተኛ ዙር የመጨረሻ ጨዋታዎች ይደረጋሉ ማለት ነው። በቀጣይ እንግዲህ ጥሎ ማለፍ 16 ላይ ማን ከማን ይገናኛል የሚለውም እንደዚሁ እጣ ማውጣት ስነስርዓት እንደሚከናወን ተገልጿል ማለት ነው። ትላንት በሊቨርፑል ጨዋታዎች ላይ አዳዲስ ተጫዋቾችን ተመልክተናል። ከዚህ በፊትም እድል የተሰጣቸው ማለት ነው። ኒዮኒ 17 ዓመቱ ላይ ነው የሚገኘው። ይህ ተጫዋች እንግዲህ ለሊቨርፑል ባለፈውም እንደዚሁ በኤፍኤ ካፑ ጨዋታ፣ በቻምፒየንስ ሊጉም በፒኤስቪ ሲሸነፉ እንደዚሁ አስገብተውት ነበረ የ17 ዓመቱን ተጫዋች። ትላንትም 76 ደቂቃዎችን እንደዚሁ መጫወት ችሏል በኤፍኤ ካፑ ላይ። ሌላኛው ማኮኔል ነው። ማኮኔልም 20 ዓመቱ ላይ ይገኛል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ እንደዚሁ ፒኤስቪን በገጠሙበት ጨዋታም ይህንን ተጫዋች ማስገባታቸው ይታወሳል። በ2024 እንደዚሁ በፕሪሚየር ሊጉና በኤሮፓ ሊግ የውድድር መድረክ ላይ አሰልጣኝ ኤሪክ ቴንሃግ ወይም ደግሞ የአሁኑ አሰልጣኝ አርኔ ስሎት ሶስት ሶስት ጨዋታዎች እድል ሰጥተውት ነበረ። ሌላኛው አይሳክ ማባያ ነው። እሱም እንደዚሁ ተቀይሮ ገብቷል። ትላንትና ጨዋታ ሲያደርግ ተመልክተናል። ጎሜዝን ቀይሮ ገብቶ ማለት ነው እና እነዚህ ታዳጊ ተጫዋቾች ትላንትና እንግዲህ ድል ማሳካት አልቻሉም። በቀጣይ አርኔ ስሎት እነዚህን ተጫዋቾች እድል ይሰጧቸዋል ወይስ ከዚህ በኋላ እድል ይነፍጓቸዋል የሚለው ነገር ይጠበቃል። ትላንት ከውድድር መድረኩ ውጪ መሆኑን ተከትሎ ቡድኑ ማለት ነው። ሌሎች አጫጭር መረጃዎችን ወደ እናንተ እናደርስ። የስፓኒሽ ላሊጋ ጨዋታዎችም እንደዚሁ የተከናወኑበትን ሁኔታ ተመልክተናል። ትላንት በነበሩ ጨዋታዎች ራዮ ቫልካኖ ከሪያል ቫላዶሊድ ባደረጉት ጨዋታ ነበር መርሃ ግብሩ መክፈቻውን ያደረገው። አልቫሮ ጋርሺያ 71ኛው ደቂቃ ላይ ራዮ ቫልካኖን እንደዚሁ አሸናፊ ማድረጉ እናስታውሳለን። ከዛ ትላንትናና ከትላንትና በስቲያ የተደረጉ የላሊጋ ጨዋታዎችን ስንመለከት አትሌቲክ ቢልባኦ ጂሮናን 3-0 በሆነ ውጤት አሸንፏል። ሴልታ ቪጎ ከሪያል ቤቲስ ያደረጉ ጨዋታ እንደዚሁ በሴልታ ቪጎ 3-2 አሸናፊነት ተጠናቋል። በጥር የተጫዋቾች የዝውውር መስኮት ወደ ስፔኑ ሪያል ቤቲስ ያቀናው የዩናይትዱ ተጫዋች ወይም የዩናይትዱ ንብረት አንቶኒ ጎል አስቆጥሯል። የጨዋታውም ኮከብ ተብሏል። በተከታታይ ጨዋታዎች ላይም እንደዚሁ ብቃቱን ማሳካት የቻለበትን ሁኔታ ተመልክተናል። በላሊጋው በጣም ተጠብቆ የነበረው የሪያል ማድሪድና የአትሌቲክ ቢልባኦ ጨዋታ እንደዚሁ 1 አቻ በሆነ ውጤት ተጠናቋል። 35ኛው ደቂቃ ላይ ጁሊያን አልቫሬዝ አትሌቲኮ ማድሪድን ቀዳሚ አድርጎ ነበር በፍጹም ቅጣት ምት። 50ኛው ደቂቃ ላይ ግን የኪሊያን ምባፔ እንደዚሁ ጎል አስቆጥሮ 1 አቻ በሆነ ውጤት የሁለቱ ቡድኖች ጨዋታ ተጠናቋል ማለት ነው። ነጥብ ተጋርቷል። ባርሴሎና ትላንትና ምሽት ድል አድርጓል። ሴቪያን ከሜዳ ውጭ ያደረገውን ጨዋታ 4-1 በሆነ ውጤት ድል በመንሳት በድል ተመልሷል። ሮበርት ሌቫንዶስኪ 77ኛው ደቂቃ ላይ፣ እንደዚሁ ሎፔዝ 46ኛው ደቂቃ ላይ፣ ራፊና 55ኛው ደቂቃ ላይ፣ ኤሪክ ጋርሺያ ደግሞ 89ኛው ደቂቃ ላይ ጎል አስቆጥሯል። ሎፔዝ 62ኛው ደቂቃ ላይ በቀይ ካርድ የባርሴሎናው ተጫዋች ወጥቷል ማለት ነው። በአጠቃላይ እንግዲህ የሊጉን የደረጃ ሰንጠረዥ ስንመለከት ሪያል ማድሪድ 50 ነጥቦችን ሰብስቦ በአንደኝነት ይመራል። አትሌቲኮ ማድሪድ በአንድ ነጥብ ዝቅ ብሎ እንደዚሁ 49 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ባርሴሎናም አሁን ነጥቡን አጥብቧል። ሁለቱ ቡድኖች ነጥብ መጋራታቸውን ተከትሎ በ48 ነጥብ ሶስተኛ ደረጃ ላይ፣ አትሌቲክ ቢልባኦ ደግሞ በ44 ነጥቦች ሶስተኛ አራተኛ ደረጃ ላይ ተቀምጧል ማለት ነው። የከፍተኛ ጎል አስቆጣሪነቱን ስፍራ እንደዚሁ ሮበርት ሌቫንዶስኪ በ19 ጎሎች ባርሴሎና በአንደኝነት ይመራል። ኪሊያን ምባፔ በ16 ግብ ይከተላል። ራፊና ከባርሴሎና በ13 ጎል ይከተላሉ። በጥቅሉ 32 ግቦችን ከመረብ አሳርፏል ራፊናና ሮበርት ሌቫንዶስኪ ከባርሴሎና ማለት ነው። ድንቅ ጥምረት እያስመለከቱ ይገኛሉ። ወደ ሴሪያ ጨዋታዎች ስናልፍ የጣሊያን ሴሪያ ጨዋታዎችም እንደዚሁ በሳምንቱ መጨረሻ ቀጥለው ተከናውኗል። ኮሞን ከሜዳው ውጪ የገጠመው ዩቬንቱስ 2-0 በሆነ ውጤት አሸንፎ ተመልሷል። ራንዳል ኮሎማኒ በቅርቡ ከፒኤስጂ በውሰት ውል የመጣው 34ኛውና 89ኛው ደቂቃ ላይ በፍጹም ቅጣት ምትና እንደዚሁ በጨዋታ ጎል አስቆጥሯል። ዩቬንቱስንም አሸናፊ አድርጓል። ዲያሎ 46ኛው ደቂቃ ላይ ለኮሞ ብቸኛውን ግብ እንደዚሁ ከመረብ አሳርፏል። ቬሮናን የገጠመው አታላንታ ከሜዳ ውጪ ሬቴጉ የሚገርም ብቃት ባሳየበት እንቅስቃሴ ላይ 5-0 በሆነ ውጤት አሸንፎ መጥቷል። ሬቴጉ የከፍተኛ ጎል አስቆጣሪነቱን track እየመራ ይገኛል። የሴሪያውን ከትላንትና በስቲያ በነበረውም ጨዋታ ላይ 5-0 በሆነ ውጤት ሲያሸንፍ ቡድኑ አራት ግቦችን ከመረብ አሳርፏል። 20ኛው እንደዚሁ 25ኛው፣ 44ኛውና 56ኛው ደቂቃ ላይ ቀሪዋን አንድ ጎል ደግሞ ኤንደርሰን 37ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። ቬኔዚያ ከሮማ ያደረጉት ጨዋታ ሮማ 1-0 በሆነ ውጤት አሸንፏል። በፍጹም ቅጣት ምት የተገኘውን ኳስ ዲባላ 57ኛው ደቂቃ ላይ ወደ ጎል ቀይሯል። እንደዚሁ ኢምፖሊ ከሜዳው ውጪ የገጠመው ኤሲ ሚላን 2-0 አሸንፎ መጥቷል። ራፋኤል ሊያኦ እና 68ኛው ደቂቃ ላይ እንደዚሁም ጊሚኔዝ 75ኛው ደቂቃ ላይ ጎል አስቆጥሯል። ፊካዮ ቶሞሪ ደግሞ በዚህ ጨዋታ ላይ 54ኛው ደቂቃ ላይ በቀይ ካርድ ወጥቷል ማለት ነው። ዛሬ የሚደረግ ጨዋታ አለ በሴሪያው ኢንተር ሚላን ከፊዮሬንቲና የሚያደርጉት ጨዋታ እንደዚሁ ሳንሲሮ ላይ ምሽት 4 ሰዓት ከ45 ላይ ይደረጋል። ናፖሊ በ55 ነጥቦች በአንደኝነት ይመራል። ኢንተር ሚላን በ51 ነጥብ ይከተላል። አታላንታ 50 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። እጅግ በጣም አስደናቂ እንቅስቃሴ እያደረገ የሚገኘው ላዚዮ ደግሞ አራተኛ ደረጃ ላይ ይገኛል በ45 ነጥቦች ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ወደ መጨረሻው መረጃችን ስናልፍ ዊሊያም ሳሊባ እናገኛለን። ይህ የመድፈኞቹ የኋላ ደጀን እጅግ በጣም የሚገርም ብቃት እያሳየ በአርሰናል ቤት ውስጥ progress እያደረገ ችሎታው እያደገ ነው የሚገኘው። ከእድገቱ ጋር ተያይዞ ደግሞ ታላላቅ ክለቦች አይናቸውን እያሳረፉበት ይገኛሉ። የስፔኑ ኃያሉ ክለብ ሪያል ማድሪድ ይህንን ተጫዋች በክረምት የተጫዋቾች የዝውውር መስኮት ሲከፈት የግሉ ለማድረግ ከፍተኛ ጥረት በማድረግ ላይ እንደሚገኝ ከወዲሁ እየተገለጸ ይገኛል። አርሰናል ያለፉትን ዓመታቶች በሊጉ ፉክክር ላይ የዋንጫውን ፉክክር ለማድረግ ባደረገው እንቅስቃሴ እንግዲህ የዚህ ተጫዋች አበርክቶ ከፍተኛ እንደነበረ ማስታወስ ይቻላል። በተለይ አርሰናል ከቅርብ ጊዜያት ወዲህ ጎል የማይቆጠርበት በጣም ጠንካራ የተከላካይ ስፍራ ገንብቷል። ይህንን እንግዲህ በጣም የጠነከረውን የመከላከል እንቅስቃሴ ደግሞ የበለጠ እንዲጎለብት ካደረጉ ወጣት ተጫዋቾች መካከል ፈረንሳዊ international ዊሊያም ሳሊባ ይገኝበታል እና በቀጣይ ይሄ ተጫዋች በተከላካዮች በዓለማችን ተከላካዮች የተዘዋወሩበትን የዝውውር ሂሳብ ሪከርድ በሆነ ዋጋ በጣም ከፍተኛ የተባለውን ክፍያ ለአርሰናል ከፍሎ ሪያል ማድሪድ ንብረቱ ሊያደርገው ከፍተኛ ጥረት ስለማድረግ እያደረገ እንደሚገኝ የተለያዩ የወሬ ምንጮች፣ ትልልቆቹን የወሬ ምንጮች ጨምሮ እየዘገቡት ነው የሚገኘው። አርሰናል እንግዲህ በቀጣይ ይህንን ተጫዋች አሳልፎ ይሰጣሉ የሚለው ነገር ይጠበቃል። በነገራችን ላይ አርሰናሎች አሁን ላይ ወደ ዱባይ አምርተው እዛ እንግዲህ አየር እየቀየሩ ነው የሚገኙት። ልምምዳቸውንም እያደረጉ ይገኛሉ። በኤፍኤ ካፑ ከውድድር መድረክ ውጪ መሆናቸውን ተከትሎ በቀጣይ የእረፍት ቀናቶች ስላሏቸው እነዚህን ጨዋታዎች፣ እነዚህን የእረፍት ጊዜያቶች ወደ ዱባይ አምርተው እንደ አምና ሁሉ በማሳለፍ ላይ ነው የሚገኙት ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስለነበራችሁ በጣም እናመሰግናለን። መረጃውን አሰናድቶ ለእናንተ በማድረስ ገዛኸኝ ዱላ ቆይታ አድርግ ያለው፣ በካሜራው በኩል ደግሞ ሜሮን እሳቱ እንዲሁም ደግሞ ዘካሪያስ ኃይሉ ቆይታ አድርጓል። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ጊዜ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ።
ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።